በምናየው ነገር እምነታችን ምን አይልም። እኛ የፕሮግራም፣ እስቲ ጩና ባካችሁ፣ እኔ የፕሮግራም ሰው አይደለሁም በሉ። ሃሌሉያ። ፕሮግራም ፕሮግራም ልንጫወት አልመጣንም። መንገዳችን የጽዮን ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እሺ፣ ዘጸአት ምዕራፍ 23ን እናወጣለን። ዘጸአት ምዕራፍ 23 33 ቁጥሮች አሉት። ከኔ ጋር ትከተሉኛላችሁ። ፈጠን ፈጠን ብዬ እናገርበታለሁ። ሃሌሉያ። ጌታ መልካም ነው። ዛሬ ያስታጥቀናል፣ ያስተምረናል። ባለፉት 3 ሳምንት ውስጥ ፓስተር ሶል በጣም በብዙ ሲመግበን እንደነበር አይቻለሁ። እኔም ደግሞ የተለቀቀውን ቪዲዮ አይቼ ብቻዬን ስባረክ ነበር፣ ስጮህ ነበር። ለሶልም ነግሬዋለሁ። የእግዚአብሔር ቃል፣ የሕጉ ቃል በኃይል ምን እያለ ነበር? ለካ ሕጉን ሁሉ እንድትወዱት ያደርጋል። የጌታ ነገር አንዳንዴ ሕግ ምንድን ነው፣ ሕግ ምንድን ነው የምንል ሰዎች ወይኔ ጌታ ሕጉ እንደዚህ ነው እንዴ ብለን፣ ሕግህ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው። ሃሌሉያ። ሕግ ፈሪዎች አንሆንም። ሕግ ለአመፀኞች ነው። ሊያውም ከሕግ በላይ ስንሆን ሕጉ ምን እንላለን? እንወዳልና ሶልዬ በጣም በግሩም ሁኔታ፣ ፓስተር ሶል ጌታ ይባርክ፣ አሁንም ይብዛል። ለካ ሰው ሕግን እንዲህ ይሰብካል እንዴ ብዬ ሁሉ ተገርሜያለሁ። ጌታ ኢየሱስ ይባረክ። የእግዚአብሔር ሰው ዮኒ ባለፈው ሳምንት እሱም በጣም በድንቅ ሁኔታ ዳኛችን እግዚአብሔር በሚል በደንብ ነው ያካፈለን። ሃሌሉያ። ሰው እቃው ቢጠፋበት ወዴት ነው የሚሄደው? ሰው ለዳኝነት እንደሚሄድ እንዲሁ ሌባው ቢሰርቅ ወዴት መምጣት እንዳለብን፣ እግዚአብሔር ልከኛ ዳኛ እንደሆነ በደንብ አድርጎ ሲነግረን ነበር። ዛሬ ደግሞ ከኔ ጋር አብረን እንቆያለን። የሚቀጥለው ሳምንትም አንድ ወንድም በመካከላችን አለ። እሱ ምዕራፍ 24ን ደግሞ ያካፍለናል። ኢየሱስ ጌታ ነው። አልሰማኋችሁ? ሃሌሉያ። ግድ የለም። እሺ፣ ዘጸአት ምዕራፍ 23 ከቁጥር 1 እስከ 33። 23ኛው ምዕራፍ በሶስት ሐሳቦች ይከፈላል። እና 23ኛው ምዕራፍ ስታዩት ሶስት ዋና ዋና ሐሳቦች አሉ። ከቁጥር 1 እስከ 9 የሚናገረው ፍትህን ማድረግ ነው። ከ10 እስከ 19 የሰንበት እረፍትና የእግዚአብሔር በዓላትን ይናገራል። ከ20 እስከ 33 የእግዚአብሔር መልአክ መሪነትን ይናገራል። ምዕራፉ ይህንን ነው የሚናገረው። ታዲያ ይህንን ሐሳቦች ይዘን፣ እነዚህ ሶስት ሐሳቦች ይዘን ዋና ሐሳብ ልናወጣ እንችላለን ወይ? የምዕራፉ ዋና ሐሳብ ምንድን ነው? የምዕራፉ ዋና ሐሳብ እነዚህን ሶስት ሐሳቦች ፍትህን ማድረግ፣ የሰንበት እረፍትና የእግዚአብሔር ምን በዓላት፣ ደግሞ የእግዚአብሔር መልአክ መሪነት፣ እነዚህ ሶስት ዋና ዋና ሐሳቦች ነው ያሉበት በምዕራፍ ውስጥ። ታዲያ እነዚህን ሐሳቦች ይዘን ጭብጥ ሐሳብ እናወጣለን ወይ? ዋና ሐሳብ ልንመዝ እንችላለን ወይ ከምዕራፉ? አዎ እንችላለን። የእምነት መንገደኞች ፍትህን የሚወዱ፣ የእግዚአብሔርን በዓላት የሚያከብሩ፣ የእግዚአብሔርን ሰንበት የሚያከብሩ፣ ደግሞም በእግዚአብሔር መሪነት የሚያምኑ ናቸው ይላል ምዕራፍ 23 ብለን ለሰዎች share ማድረግ እንችላለን። ዘጸአት ምዕራፍ 23 ምንድን ነው የሚያወራው ብንባል በአንድ አረፍተ ነገር የእምነት መንገደኞች ምንድን ናቸው አልኩኝ? ፍትህን የሚወዱ ናቸው። የእግዚአብሔርን በዓላት ምን የሚሉ የሚያከብሩ፣ ሰንበትንም ጨምሮ የሚያከብሩ ናቸው። በእግዚአብሔር መሪነት ደግሞ የሚያምኑ ናቸው ብለን ለሰዎች share ማድረግ እንችላለን። እኛም ደግሞ ስናነባው በዚህ መንፈስ ልንረዳው እንችላለን። ወደ ምዕራፉ ልግባ። ምዕራፍ 23 የተወሰኑ ቁጥሮችን ላንብብላችሁ። ቁጥር 1 እስከ 3 ያለውን ላንብብ። እንደዚህ ይላል። ሐሰተኛ ወሬ አትቀበል፣ ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኛ ጋር እጅህን አታንሳ። ክፉን ለማድረግ ብዙ ሰዎችን አትከተል። ክፉን ለማድረግ ብዙ ሰዎችን ምን አትበል፣ አትከተል። ፍርድንም ለማጣመም ከብዙ ሰዎች ጋር ተስማምተህ አትምከር። በፍርድ ነገርም ለድሃው አታድላ ብሎ ይናገራል። ወረድ ብለን በፈርጅ በፈርጁ እናየዋለን። እኔ የፈለግኩት እነዚህ ሶስት ቁጥሮችን ነው። ፍትህን ይወዳሉ የእምነት መንገደኞች። Okay፣ ፍትህን መውደዳቸው በምን ያስታውቃል? ፍትህን ይወዳሉ የእምነት መንገደኞች አይደል? ሁላችን ፍትህን ምን እንላለን? እንወዳለን። አማኝ ከሆንን ለፍትህ ምንድን ነን? የምንቆምና የምንሞት ነን። ፍትህ ይገባል እንላለን አይደል? ባሪያውም ሰው ነው፣ ጨዋውም ምንድን ነው? ሰው ነው እንላለን አይደል? ሴትና ወንድ በስብዕና ምን የላቸውም? በሰውነት ልዩነት የጾታ ልዩነት ነው ያላቸው እንጂ ከሰውነት ሴት ያነሰች አይደለም እንላለን። ምን ስንሆን? የእምነት መንገደኞች ስንሆን። ኢየሱስ ጌታ ነው። አሜን። ችግር የለውም። እኔው ሰብካለሁ፣ እኔው አሜን እላለሁ። ሃሌሉያ። Okay፣ ምን ይላል? ፍትህን የሚወዱ ሰዎች በምንድን ነው የሚያስታውቁት ሲል ራሱ ምዕራፉ ሲከፍት ሐሰተኛ ወሬ አይወዱም።
ከዛስ ከሐሰተኞች ጋር አይተባበሩም። ከዛስ ብዙ ደቦ ባለበት ወይም ብዙ ግር ብለው ባሉበት ከግርታው ጋር አብረው ምን አይሉም? አይቆሙም። እነዚህ የፍትህ ሰዎች ናቸው ይላል። ኢየሱስ ጌታ ነው። የእምነት መንገደኞች ፍትህን ምን ይላሉ? በጣም ይወዳሉ። እንዴት ነው መውደዳቸው የሚያስታውቀው? ፍትህ ይከበር ስላሉ ነው? አይደለም። ራሳቸውን ከሐሰተኞች ይጠብቃሉ። ኢየሱስ ጌታ ነው። ፍትህን እንወዳለን የምንል ከሆነ ሐሰተኛ ወሬ ምን አይሉም? አይሰሙም። ለምሳሌ ፌስቡክ ሲከፍቱ ሐሰተኛ ወሬ ከሆነ ይሄ ሐሰተኛ ነው ይላሉ ማለት ነው ባጭሩ። ዩቲዩብ ላይ ሐሰተኛ ወሬ አይለቃቅሙም ማለት ነው። ኢየሱስ ጌታ ነው። ሐሰተኛ ነቢያት ናቸው እየተባለ ሐሰተኛ ነቢያትን entertain ለማድረግ ቁጭ ብለው ሰዓታቸውን አይገሉም ማለት ነው። ግልጽ ነው። ሐሰተኞችን ከሐሰት ጋር አይመቻቸውም። በቃ comfortable አይደሉም፣ ደስ አይላቸውም። ከሐሰት ጋር አይተባበሩም። በሐሰት ለመቆሸሽ አይፈቅዱም። Never ይላሉ። ኢየሱስ ጌታ ነው። መንገዳችን የእምነት ከሆነ ዘመዶቼ ሆይ፣ እውነት አማኞች ከሆንን፣ የጽዮን ተጓዦች ከሆንን፣ ኢየሩሳሌምን ለመሳለም የምንሄድ ከሆነ፣ መዳረሻችን የበጉ ከተማ ከሆነ፣ ምድር ጀምረን ሰማይ የምንጨርስ ከሆነ፣ ሃሌሉያ፣ በልባችን ላይ ያነገስነው የተስፋ ቃል ካለን አንድ ነገር እናደርጋለን። የፍትህ ሰዎች ነን። ሐሰትን እንጸየፋታለን። ከሐሰተኞች ጋር አንተባበርም። መጽሐፍ ቅዱሳችን ደግሞ ደግሞ እንደዚህ ይላል። ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ቁጥር 11 ላይ እንዲህ ይላል፣ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ? ልበሱ። ምንድን ነው የዲያብሎስ ሽንገላ? ሽንገላ ማለት እውነት የሚመስል ግን ምን ያልሆነ፣ እውነት ውሸት የሆነ፣ ውስጡ ሙሉ ውሸት ነው፣ ግን ተቀብቶ ውጪው ምንድን ነው? እውነት ይመስላል። እውነት ይመስላል። እንደ እግዚአብሔር እኮ ትሆናለህ፣ ይሄን ብትበላ እውነት አይመስልም? እውነት አይን እኮ ይከፈታል፣ እውነት ይመስላል፣ ግን ምንድን ነው? ውሸት ነው። ውሸት ነው። ውሸት ነው። ስለዚህ ጳውሎስ እንደዚህ አለ፣ ራሳችሁን ጠብቁ። ራሳችሁን ለመጠበቅ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ? አንሱ፣ ልበሱ። ለምን? ውሸትን ተቃወሙ። የዲያብሎስን ውሸት ምን በሉ? አትታገሱ። እሱን ለመቃወም ይሄ ሁሉ ነገር ያስፈልጋችኋል። የእምነትን ጫማ የምትለብሱት፣ የራስ ቁሩን የምትለብሱት፣ ቀበቶን የምትለብሱት፣ ጫማውን የምትታጠቁት፣ ሁሉንም ነገር የምታደርጉት ምን ለማድረግ ነው? የዲያብሎስን ሽንገላ ለመቃወም። ዘመዶቼ ሆይ፣ ዲያብሎስ ኃይል የለውም፣ ኃይል የለውም። ታውቃላችሁ ይሄንን? ዲያብሎስ ምን የለውም? ሴጣን ኃይል የለውም። የሴጣን ኃይሉ አፉ ነው። አፉ ነው። በአፉ ነው deceive የሚያደርገው። በአፉ ነው መርዙን የሚረጨው። ውሸታም ነው ይላል አይደል? ውሸታም ነው። ውሸትን ከምን ይናገራል? ከራሱ አውጥቶ ምን ይላል? ይናገራል። ዮሐንስ ምዕራፍ 8 ላይ ዲያብሎስ ሐሰተኛ፣ የሐሰት አባት፣ ሐሰትን በሚል የሚፈበርክ ከራሱ ውሸት የሚናገር ነው። ሴጣን እውነትን ተናግሮ አያውቅም። እውነት የለችም እሱ ጋር። ኢየሱስ ጌታ ነው። እንግዲያውስ ውሸት ስንሰማ እየጠጣን ያለነው ከሴጣን ምንጭ ነው ማለት ነው። ታውቃላችሁ፣ ውሸትን entertain ስናደርግ እየጠጣን ያለነው ከማን ነው? ከሴጣን ማህበርተኛ እንዳንሆን እፈራለሁ። ለዛ ነው ኤፌሶን ምዕራፍ 4 ላይ አሁንም ጳውሎስ ሲናገር እንደዚህ ይላል፣ ቁጥር 25 ላይ ውሸትን አስወግዳችሁ እውነትን ምን በሉ? ተነጋገሩ። እስቲ እውነትን እናገራለሁ። አረ ጩኹና እዚህ ቤት የሚታዘባችሁ እውነትን እናገራለሁ በሉ። ይስማ፣ አየሩ ላይ ጌታ ነኝ የሚለው ይስማ። ሃሌሉያ። ውሸትን ሊያስተምረን አይችልም። እቺ አጥቢያ እንደ ስሟ እውነተኛ ብርሃን ነች። ሃሌሉያ። በውስጧ የሚያቀፈቻቸው ቅዱሳን ምንድን ናቸው? እውነተኞች ናቸው። ይህንን እናምናለን። ከአፋችን ውሸት አይወጣም፣ እውነትን እንናገራለን። አሜን። እንደው ደክሞን እንኳን፣ ደክመን እንኳን ድንገት ሳት ብንል፣ አይደል? ድንገት ሳት ብንል እንደገና ሄጄ አልጠጣም፣ የሚያጸዳኝ ምንጭ አለ ሌላ። ሃሌሉያ። ምንጩ የእውነት ምንጭ ይባላል። ኢየሱስ ጌታ ነው። ድንገት እንኳን ውሸት ጠጥተህ ከሆነ ትፋውና ሌላ የእውነት ምንጭ ጠጣ። ኢየሱስ ጌታ ነው። መጽሐፍ ሲናገር አባቴ ሆይ አለ፣ ዮሐንስ ወንጌል ምዕራፍ 17 ላይ አባቴ ሆይ ስለ እነዚህ አመሰግንሃለሁ አለ። ቃልህን ሰጥቻቸዋለሁ። ቃልህ ምንድን ነው? እውነት ነው። እስቲ ቃሉ እውነት ነው በሉ። ድገሙና ቃሉ እውነት ነው። Okay፣ በእውነት ምን በላቸው? ቀድሳቸው። አይታችኋል። እውነቱ ምን ይለናል? ይቀድሰናል፣ ከውሸቱ ያጥበናል። ጌታ ይባረክ። አሜን። እንታጠብ። ድካም የለብንም? አለብን። የለብንም? እንዋሻለን የለብንም ብንል፣ ዛሬ ግን እግዚአብሔር በቃሉ በእውነት ቃል ምን ይለናል?
እኔንም ተናጋሪውን እናንተንም አጥቦ ለበጉ ከተማ ያበቃናል። ሃሌሉያ። የሰይጣን ጉልበቱ ምኑ ነው ብያችኋለሁ? አፉ ነው። ከሰይጣን አፍ ወጥቶ የማያውቀው እውነት ነው። የውሸት አባት ውሸትን ከራሱ የሚናገር። የእምነት መንገደኞች የሰይጣንን ተንኮል አውቀው ራሳቸውን ከሰይጣን ውሸት ምን ማለት አለባቸው? መጠበቅ ይገባቸዋል። ክብር ለኢየሱስ ይሁን። ይህን የሚያወራው ዘጸአት ምዕራፍ 23፣ ውሸትን ምን አትበሉ፣ አትስማ፣ የሐሰተኛ ወሬ አትስማ፣ በሐሰት አትመስክር። ሰው ብዙ ስለሆነ የእነሱ ማህበር አትሁን፣ ብቻህንም ብትሆን፣ ብቻህንም። ኢየሱስ ጌታ ነው፣ እውነተኛውን። ሁለተኛው ፍትህን መውደዳቸው በምን ያስታውቃል? አንደኛው ሐሰትን አይናገሩም፣ ከእውነት ጋር ይተባበራሉ ብያለሁ። ሁለተኛው ለሚጠሏቸው ሰዎች ቸርነትን ያደርጋሉ። ቁጥር 4 እና 5 ላንብብላችሁ። እንደዚህ ይላል፣ ጠላት በሬ ወይም አህያው ጠፍቶ ብታገኘው በፍጹም መልስለት። የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተወው፣ ነገር ግን ከእርሱ ጋር ምን በለው፣ አንሳው ብሎ ይናገራል። ቸርነትን ለሚጠሏቸው ሰዎች ምን ይላሉ? ያደርጋሉ። የጠላት በሬ ወድቆ ብታገኘው፣ የጠላት አህያ ወድቆ ብታገኘው፣ ደግሞ ጠላትህን ራሱ ምን ብለው ወድቀ ብታገኘው፣ ከነሸክሙ ወድቀ ብታገኘው፣ ይኸው እግዚአብሔር ፈረደልኝ አትበል። እሰይ ጸሎቴ ምን አለ ተመለሰ አትበል። እግዚአብሔር አሁንም ምን ይበልበት ይጨምርበት አትበል። እርግማን ካፍ እንዳይወጣ። የእምነት መንገደኛ ነህ? አዎ አለ እግዚአብሔር ለሙሴ። የእምነት መንገድ ጀምራችኋል? አዎ። እንግዲያውስ ተጠንቀቁ። ምን እንጠንቀቅ? ጠላት። የትኛው ጠላት? ውሸት ያወራብህ ጠላት። እኛ የሰው ጠላት የለንም አይደል? አሁን የአዲስ ኪዳን አማኞች ግን ውሸት የሚያወሩብን ሰዎች የሉም? እናንተ ጋር የሉም። እኔ ጋር አሉ ዘመዶች። ምንም ሳታረጉ ፈብርከው የሚያወሩ ሰዎች አሉ። የሚከተሏችሁ ሰዎች አሉ። አንዳንዴ ከራሳቸው አይምሯቸውን ለሴጣን አበድረው ውለው ተነስተው የሚነሱ ሰዎች አሉ። አያውቋችሁም፣ ግን ስለ እናንተ ይተነትናሉ። እኔ እኮ አውቀዋለሁ ይሏችሁ። አያውቋችሁም፣ ሰላምታም የላችሁ፣ ግን ያወራሉ። እና እነዚህ ሰዎች ድንገት ወድቀው ብታገኟቸው፣ እዚህ ጋር ወድቆ ብታገኘው ይላል። በሬው፣ አህያው፣ ሸክሙ ምናምን የሚለው ኢኮኖሚውን ነው። በዛ ዘመን ኢኮኖሚ የሚለካ በገንዘብ አይደለም፣ በበሬ በአህያ ነው። እንደው ድንገት ኢኮኖሚ ላይ ወድቆ ደይቶ ብታገኘው ማለት ነው። ደይቶ ብታገኘው፣ እሱ ራሱ ወድቆ ብታገኘው፣ ታሞ ብታገኘው፣ አልጋ ይዞ ብታገኘው፣ ሂድና ጠይቀው። ኢየሱስ ጌታ ነው። ይህን ማድረግህ የእምነት መንገድ ላይ እንደቆምክ ያስረዳኛል። ይህን የማታረግ ከሆነስ የታባቱ እግዚአብሔር እጁን ሰጠው፣ እኔ እኮ ብዬ ነበር እያልክ የምትፎክር ቢሆንስ ወንድሜ ተሳስተሃል። የእምነት መንገድ ላይ አይደለህም። የጽዮን መንገደኞች፣ የኢየሩሳሌም ተሳላሚዎች ጠላቶቻቸው ምን ይላሉ? ይወዳሉ። ሮሜ ምዕራፍ 12 ቁጥር 20 ላይ ይህንኑ ይደግመዋል ጳውሎስ። ጠላት ቢራብ ምን በለው? አብላው፣ ቢጠማ ምን በለው? አጠጣው። አንዳንዴ በጣም እንትን እንላለን፣ እንለጥጠዋለን ይህን ነገር። በደንብ ስሙኝ። እንዴ እኔ የሰው ጠላት የለኝም እና በቃ ሁሌ ሁሌ ይጎዳኛል ያ ሰው፣ አትጥላው ስላለ ሰውየውን ተሸክሜ አዝለው ዙር የሚል የለም። አዝለው ዙር አይልም። ምክንያቱም መዝሙር 1 የሚያስተምረን ምን ይላል? ምንድን ነው የሚለው? ምስጉን ነው በኃጢአተኛ መንገድ ምን ያለ ያልሄደ፣ ከዋዘኞች ጋር ያልተቀመጠ፣ ከክፉዎች ጋር ያልተባበረ። ትብብር የለኝም፣ ህብረት የለኝም፣ ህብረቴን አቋርጣለሁ። ህብረት ይኑራችሁ ብዬ እየሰበኳችሁ አይደለም። ህብረት ሊኖራችሁም አይገባም ክፉ ከሚያደርጉ፣ ክፉ ከሚያስቡ። ምክንያቱም መልካሙን አመላችሁ ምን ይሉታል? ያጠፉታል፣ ያጠፉታል፣ ጠረናችሁን ያበላሹታል። ስለዚህ መጠንቀቅ አለብን። ህብረት አይኖረንም፣ ራሳችንን እናቅባለን። ነገር ግን ሲራቡ ብናይ፣ ነገር ግን ሲጠሙ ብናይ፣ ሲቸገሩ ብናይ፣ እሰይ ሲሞቱ ቆይ ቀብር ደርሳለሁ ነው የምንለው? እስኪሞቱ ነው የምንጠብቀው? ወይስ ወንድሜ አይዞ ይሄ ላንተ ነው፣ እግዚአብሔር ይሄን ቸርነት አድርጎልኛል፣ እኔም ቸርነት አድርጌልሃለሁ ነው የምንለው? የምታበላው ከሆነ፣ የምታጠጣው ከሆነ፣ በችግሩ ቀን የምትደርስ ከሆነ አንተ የእምነት መንገድ ላይ ያለ የእምነት ተጓዥ ነህ። ኢየሱስ ጌታ ነው። ሶስተኛው ሐሰተኞች ጋር አይተባበሩም፣ ሐሰትን አይወዱም ብያለሁ። የሚጠሏቸውን ምን ይላሉ? ይወዳሉ። ሶስተኛው ፍርድን አያዛቡም፣ ፍትህን ይወዳሉ ስንል የእምነት መንገደኞች ፍርድን ምን አይሉ? አያዛቡም፣ አያዛቡም። ቁጥር 6 እስከ 9 እናንብብ። እንደዚህ ይላል። 6 እስከ 9።
በሚሟገትበት ጊዜ የድሃውን ፍርድ አታጣም፣ ከሐሰት ነገር ራቅ። እኔ ኃጢአተኛውን አላጸድቅም፣ ንጹሐንና ጽድቃንን አትግደል፣ መማለጃን አትቀበል። መማለጃ የዓይናማዎችን ሰዎች ዓይን ምን ይላል? ያሳውራልና፣ የጻድቃንንም ቃል ያጣማልና። በስደተኛው ግፍ አታድርግ። አንተ በግብፅ ምድር ስደተኛ ስለነበራችሁ የስደተኛውን ነፍስ እንዴት እንደሆነች ታውቃለህና ብሎ ይናገራል። ፍርድን ምን አትበል፣ አታጣሙ። ሰው መቼ ነው ፍርድን የሚያጣማው ታውቃላችሁ? ሰው መቼ ነው ፍርድን የሚያጣማው? በሁለት ነገር ሰው ፍርድን ያጣማል። አንደኛው በጣም አዛኝ ከሆነ፣ በጣም የምታዝኑ ርህሩሆች ከሆናችሁ እናንተ ዳኝነት ወንበር ላይ ልትቀመጡ አትችሉም። ምክንያቱም የመፍረድ አቅም የላችሁም። አንዳንዴ ደግሞ በጣም ጨካኝ ሲሆኑ ምን ይለዋል? ፍርድን ማድረግ አይችሉም። ምክንያቱም በጭካኔ ምን ያሉ ናቸው? የተሞሉ ናቸው። እዚህ ጋር ሲናገር ጌታችን ምን አለ? እግዚአብሔር ለድሃው ድሃ ነው ብለህ አትፍረድለት። ድሃ እኮ ነው፣ ግን በቃ ድሃ ነው ብለህ ምን አትበል፣ አትፍረድለት። ፍትህ ነዋ። ኢየሱስ ጌታ ነው። ፍትህ የሚያሳየው ቀጥታ የእግዚአብሔርን ዙፋን ነው። ክብር ለኢየሱስ ይሁን። እግዚአብሔር የምን አምላክ ነው? አልሰማሁም። እግዚአብሔር የምን አምላክ ነው? ጩሁና የፍትህ አምላክ ነው በሉ። እግዚአብሔር የፍትህ አምላክ ከሆነ ይሄ ፍትህ የሚገልጠው ማለት ነው፣ represent የሚያደርገው ይሄን የእግዚአብሔርን ዙፋን ነው። ክብር ለኢየሱስ ይሁን። ለድሃው አዝነህ የማትፈርድ ከሆነ፣ ይሄማ ድሃ ነው ብለህ የምትተወው ከሆነ የተውከው ስለ ድሃው አይደለም፣ ፍትህ ላይ ነው ያመፅከው። በነገራችን ላይ እንደ እግዚአብሔር ሩህሩህ አለ? እንደ እግዚአብሔር አዛኝ አለ? እንደ እግዚአብሔር አፍቃሪ አለ? የመጨረሻ እኮ አፍቃሪ ማን ነው? የፍቅር ልኩ እኮ እግዚአብሔር ነው። እግዚአብሔር የመጨረሻ ቢያፈቅርህም እንኳን ፍትህን ሳያደርግ አያድንህም። ኢየሱስ ጌታ ነው። አይደለም እኔ እናንተን የምወደው ልጄ ነው አለ። ስለ ኢየሱስ ምን ምለው ልጄ ነው? የምወደው ልጄ ነው አለ። የክብሩ መገለጥ ነው ኢየሱስ። ኢየሱስ ከአብ ጋር የነበረ ነው። ዓለማት ሳይፈጠሩ ከአብ ጋር የነበረ ነው ኢየሱስ። አብ ያደረገውን ሁሉ እያደረገ የመጣው አብሮት የሚያወራ አለ። በክብር እኩል የሆነ ከእሱ ጋር አብሮ ያለ አብ፣ ወልድ፣ መንፈስ ቅዱስ። ኢየሱስ ጌታ ነው። ዓለምን ሲፈጥር ሰውን እንደ መልካችን እንፍጠር፣ ይህን እናድርግ እያለ አብሮት የሚያወራው እግዚአብሔር ወልድ የሥላሴ አካል አለ። ኢየሱስ ሰው ሲሆን፣ ኢየሱስ ሰው ሆኖ በመካከላችን ሲመጣ አይ አንተ ልጄ ነህና በቃ አትሞትም አለው ወይስ ፈረደበት? ይልቁንም ምንም ቢወደው ስለ ፍትህ ሲል ምን አለ? ልጁ ላይ ፈረደበት። ኢየሱስ ጌታ ነው። ወንድሞቼ ሆይ፣ ሰዎች ፍትህን ያጣማሉ ስለ ዘራቸው ሲሉ። ይሄ የኛ nama keenya ይላሉ የኛ ሰዎች። ይሄ የኛ ሰው ነው ይላሉ። እንዴ ወንድሜ፣ የኛ ሰው የሚባል የለም። ሁሉም ሰው ነው። ሃሌሉያ። በምሰራበት ቦታ ላይ ይሄ አበሻ ነው፣ የኔ ሰው ነው፣ ይሄኛው Spanish ነው የምለው የለኝም። ፍትህ ከሆነ በትክክል የሚገባውን ፍትህ ላደርግ ተጠርቻለሁ። አሜን። ኢየሱስ ጌታ ነው። ጩሁና አሜን በሉኝ ባካችሁ። ሰዎች ሊለዩን ይገባል፣ ሊለዩን ይገባል። በመስሪያ ቤት ላይ አይ እሷ ለኢትዮጵያኖች ታደላለች፣ እሷ ለእሷ no። ይሄ ሰው እውነተኛ ሰው ነው። ይሄ ሰው የእግዚአብሔር ሰው ነው። ይሄ ሰው የእግዚአብሔር ጣት አለበት። ይሄ ሰው እውነትን ይናገራል ብለው ሰዎች ወደ እኛ ምን ማለት ተስበው መምጣት አለባቸው። ይህን ግን የሚያደርጉት ፍትህን ምን ስንል ነው? በትክክል ስናደርግ ነው። ክብር ለኢየሱስ ይሁን። ፍትህ ፊት ድሃም ባለጠጋም እኩል ናቸው። ለድሃው አታድላ ያለ እግዚአብሔር ድሃውን አትበድል ደግሞ ምን ብሏል? ብሏል። ድሃው ላይ ለድሃው አትፍረድ፣ አታድላ ያለ እግዚአብሔር ደግሞ ምን አትበለው? አትበድለውም ብሏል። ድሃ ስለሆነ ልትበድለው አይገባም። ድሃ ስለሆነ ደግሞ ልትፈርድበትም አይገባም። ባለጠጋ ስለሆነ ልትፈርድለት ወይም ልትፈርድበት አይገባም። ስለሚገባ ስለ ፍትህ ማድረግ ይኖርብናል። ፍርድ ላይ የፍትህ ሰዎች ያስታውቃሉ። የእምነት መንገደኞች ያስታውቃሉ። በጣም አዛኞች፣ በጣም ጨካኞች ለመሆን አልተጠራንም። የተጠራነው እውነተኞች ለመሆን ነው። በደንብ አሜን። ዘመዶቼ ሆይ፣ ሰው እኮ እውነትን እንደ መብራት ነው እየፈለጋት ያለው በዚህ ዘመን። ነገሬን ነግሬው ማን ነው ትክክል የሚነግረኝ ይላሉ። ይህን ሰው ማረፍ ይፈልጋል። Even ባታደርጉለት፣ የማድረግ አቅም እንኳን ባይኖራችሁ አይደል? ነገሩን ለማድረግ እንኳን ባትችሉ እንኳን ሰውየው ሲያማክራችሁ no ይሄ እንደዚህ ነው ብሎ የሚነግረው ሰው ይፈልጋል። ሰው ተርቧል ሰው። ስለዚህ የእምነት መንገደኞች ፍትህን ምን ይላሉ? አያዛቡም። የድሃ ጠበቃ የሀብታም ጠላት፣ የሀብታም ጠበቃ የድሃ ጠላት አይደሉም። ኢየሱስ ጌታ ነው። እነሱ የፍትህ ምንድን ናቸው? ወዳጅ ናቸው። ይህንን ይመስላል ፍትህን የሚወዱ የእምነት መንገደኞች። ወደ ሁለተኛው ሐሳብ ልለፍ። የእምነት መንገደኞች እንዴት ነው የሰንበትና የእግዚአብሔርን በዓላት የሚያከብሩት? ሁለተኛው የሚናገረው ስለምንድን ነው ብያለሁ? ስለ በዓላትና ስለ እግዚአብሔር ሰንበት ነው። የእግዚአብሔር ሰንበት እና የእግዚአብሔር በዓላት። እግዚአብሔር በዓሎቼ ናቸው አለ፣ ሰንበቴ ነው አለ። በዓሉም የእግዚአብሔር ነው፣ ሰንበቱም የማን ነው? የእግዚአብሔር ነው። በጣም ደስ የሚል ነገር ልንገራችሁ። በጣም ደስ የሚል ነገር ልንገራችሁ። ታሚ ልደትን ባለፈው አክብረሃል አይደል? የፈለገ ቢወዳችሁ ታሜ ወደ ራሱ ልደት ያስገባችኋል እንዴ? አያስገባችሁም አይደል? እናንተ ሁላችሁ የራሳችሁ ልደት አላችሁ እንዴ? በራሳችሁ ልደት ነው ልደት የምታከብሩት እንጂ ከታሜ ጋር አብራችሁ በቃ እኛም በዚህ ቀን ነው የተወለድነው ትላላችሁ እንዴ? አትሉም። ያ ቀን የማን ነው? የታሜ ቀን ብቻ ነው። እውነት ውሸት? እውነት ነው። የፈለገ ብትወዷት አጠገባችሁ ያለችው ሚስት በእኔ ልደት ቀን ያንቺም ልደት ይሁን ትላላችሁ እንዴ? ቀኑ የሁለታችሁም ይሆናል እንዴ? አይሆንም። የእሷም ቀን አለ፣ የእናንተም ቀን አለ። እግዚአብሔር ግን በጣም ግሩም ነው። ሃሌሉያ! በጣም ሲወደን እንደዚህ አለ፣ የራሱን ቀን አካፈለን። አልሰማችሁኝም? አንተ የተካፈልኩት የእግዚአብሔርን ቀን እኮ ነው። ሃሌሉያ! እስቲ ከእግዚአብሔር ቀን ተካፋይ ነኝ በሉ። እግዚአብሔር ሰንበቱን ምን አለን? አካፈለን። እረፍቱን እግዚአብሔር 6 ቀን ሰራ፣ በሰባተኛው ቀን ምን አለ? አረፈ። ያረፈበትን የራሱን ቀን የራሱን ደስታ አመጣና ኑና ከኔ ጋር enjoy አድርጉት፣ ኑና ከኔ ጋር ተደሰቱት ብሎ ወደ ራሱ ደስታ አስገባን። ሃሌሉያ! ለምን መከራ አንተ ያለ? እኔ የተጠራሁት በኔ ትናንሽ ደስታ ነፍሴ ጥፍት እንዲል አይደለም። No፣ አይደለም። እኔ የተጠራሁት በእግዚአብሔር ደስታ ውስጥ ልኖር ነው። ክብር ለኢየሱስ ይሁን። ሉቃስ ምዕራፍ 12 ላይ ትዝ ይላችኋል። ያ ሰው ምን አለ? ነፍሴ ሆይ ለብዙ ዘመን የሚሆነውን እህል ምን አረኩልሽ? ወደ ጎተራ አስገባሁልሽ። ነፍሴ ሆይ አላት። ከዚህ በኋላ ችግር ምናምን አይታሰብም። ከዚህ በኋላ ማጣት አይታሰብም። ከዚህ በኋላ ምንድን ነው አለ? ደስታ ነው አለ። ነፍሱን ሰበካት። አቆመና ጎተራው ፊት፣ ጎተራው ሞልቷል፣ እህል አለ፣ ምን አለና መደሰት ጀመረ። ነፍሴ ሆይ አለ፣ ይኸው ጎተራው ሞላ። ለአንድ ዓመት አይደለም፣ ለብዙ ዘመን፣ ለ2 ዓመት አይደለም፣ ለብዙ ዘመን የሚሆን አከማቸውልሽ አላት ለነፍሱ። አሁን ብዪ፣ ጠጪ፣ ጥገቢ፣ ደስም ይበልሽ፣ እረፊ አላት። ነፍሱን ሊያሳርፋት። ጌታ ምን አለው? አንተ ጎበዝ፣ አንተ ጀግና፣ እንዲህ ነው እንጂ አለው ወይስ አንተ ምን ሰነፍ፣ ዛሬ ማታ ነፍስን ከአንተ የሚሿት ሰዎች አሉ አለው። ወንድሞቼ ሆይ ነፍሳችሁ ማረፍ ያለባት በእግዚአብሔር እረፍት ውስጥ ነው። ሃሌሉያ። ብዙ ሰው ቤት ስገዛ ነው ማርፈው ይላል አይደል? እንደው ይሄን ነገር ከፍዬ ተገላግዬ እኔም እላለሁ፣ እናንተን ብቻ ልወቅሳችሁ እንዲህ፣ እኔ ያው ሚስቴ ምስክር ነኝ፣ በደንብ ነው እኔ የምለው። እቺን ነገር እንደው እቺ እንደው አንዴ ተገላግለን እረፍ ባልን እንላለን። አናርፍም፣ አታርፉም። አንዱ ሲዘጋ አንደኛው ምን ይላል? ይቀደዳል። እንግዲያውስ እንዴት ነው የምናርፈው? እግዚአብሔር ባረፈበት። Okay፣ ይሄ እግዚአብሔር እረፍት ምንድን ነው ሚስጥሩ? ዘመዶቼ ሆይ ይሄ የእግዚአብሔር እረፍት የሚነግረን ነገር እግዚአብሔር ጨርሶ አርፏል። ምን ብሏል? ጨርሶ አርፏል። እና እረፍት ውስጥ ስገባ ሁሉ ነገር ምን ብሏል እያልኩ ነው? አልቋል። ሃሌሉያ። በመጀመሪያ ቀን እግዚአብሔር በሁለተኛ ቀን ሰራ፣ እስከ 6 ቀን ሰራ አይደል? በሰባተኛው ቀን ጨርሶ እንጂ ደክሞት አይደለም። እግዚአብሔር ስለደከመው አረፈ አይደለም የሚለው። ከስራ ሁሉ ፈጽሞ ጨርሶ ምን አለ? አረፈ። እንግዲያውስ እኔ የተጠራሁት ወደ እግዚአብሔር ረፍት ነው። ወደ እግዚአብሔር ረፍት አሜን ብዬ እረፉ ያለ ጌታ በእሱ ላይ ተማምኜ ማረፍ ስጀምር ለፍጥረት ዓለሙና ለዲያብሎስ እንዲህ እየነገርኩት ነው። ስማ ሴጣን፣ እኔ የምሰራው አንድም ነገር የለም፣ ሁሉም ነገር አልቋል እና ዝም ብለህ አታድክመኝ፣ ጉልበቴን አትብላው፣ ዘመኔን አትብላው፣ እድሜን አትብላው፣ ገንዘቤን አትብላው። እኔ ይልቅም በእግዚአብሔር ላይ ምን ብያለሁ? አርፌያለሁ።
እግዚአብሔር እንደዚህ አላቸው፣ እኔ ላይ እረፉ። እስቲ በደንብ አሜን። አረ ነቅንቁትና አሜን በሉ። አዎ፣ በእግዚአብሔር እረፍት ምን ማለት? ማረፍ፣ ማረፍ። የሰንበት እረፍት ሁሉም ነገር አልቋል፣ ሁሉም ነገር ተፈጽሟል የሚል መልእክት አለው። በእግዚአብሔር እረፍት ያረፉ የእምነት መንገደኞች ሁሉንም ነገር እግዚአብሔር ጨርሶታል፣ ፈጽሞታል ብለው ያመኑ አማኞች ብቻ ናቸው። የሚገርመው እኛ በእግዚአብሔር እረፍት ስናርፍ ብዙ ነገሮች ያርፋሉ አብረው። እግዚአብሔር ምን አለ? 6 ዓመት ረሰው አለው። ሰባተኛውን ዓመት ምን በል? አሳርፈው። ሰባተኛው ዓመት ይረፋል። ለምን ሲባል ምድሪቷ ራሱ ትረፋል። ያንተ ማረፍ ማንን ያሳርፋል? ያንተ ማረፍ አለ ባሪያዎችና ምጻተኞች ምን ይላሉ? ያርፋሉ። ታውቃለህ፣ አንተ ምጻተኛና ባሪያ በነበርክበት ዘመን 400 ዓመት እረፍት አልነበረም። አሁን ግን እስቲ እረፍ፣ እግዚአብሔር በቂ ነው ብለህ፣ በቂ ነው ብለህ፣ ከበቂ በላይ ነው ብለህ እየዘመርክ እረፍ እስቲ፣ በእግዚአብሔር ተማመን እስቲ። አንተ ብቻ አይደለም ልጆች ራሱ ያርፋሉ። እንዴ እነ daddy ምን ሆኑ ይላሉ ነገ። ኢየሱስ ጌታ ነው። እንዴ daddy ና mommy አብረው ሲኖሩ እግዚአብሔር እግዚአብሔር ብለው ኖሩ፣ ምን ሆኑ? እንዴ እኛ የተለየ እንኖራለን እንዴ? እድሜያቸውን ሊበላ የሚፈልገውን እባብ ይመቱታል። የእናንተ ህይወት እነሱ እምነት ይሆንላቸዋል። የእናንተ መንገድ ለእነሱ አቅም ይሆንላቸዋል። ኢየሱስ ጌታ ነው። ማረፍን ልንማር ይገባል። የእግዚአብሔርን በዓል የምናከብረው በማረፍ ነው። ሁለተኛው የእግዚአብሔርን በዓላት የምናከብረው ሰንበትን ስናከብር ወይም በዓላቱን ስናከብር እንዲህ ይላል እግዚአብሔር ቁጥር 16 እስከ 18 ላይ የእጃችሁን ፍሬ በፊቱ በማምጣት በዓላቱን ምን እንላለን? እናከብራለን። እግዚአብሔር አለ የእጆቻችሁን ፍሬ ምን እለዋለሁ? ፈልገዋል። ስጦታችሁን ምን እላለሁ? ወደ እኔ እረፍት ስትመጡ ስጦታችሁን ይዛችሁ ኑልኝ አለ። ኢየሱስ ጌታ ነው። አሜን። በጣም ለምትወዱት ሰው ስጦታ ይዛችሁ ትሄዳላችኋል። እና ስጦታችሁን ምንድን ነው ያ ሰው ራሱ በጣም ተደስቶ ነው የሚቀበላችኋል። እና በጣም excited ሆኛለሁ ምናምን ይላል፣ ንግግር ያደርጋል። አንዳንዶች እህቶች ቅርብ ናቸው፣ እንባቸውን ደብ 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 ያደርጋሉ፣ ያለቅሳሉ። አዎ ይለኛል በትርዬ፣ እውነት ነው ይላል። ኢየሱስ ጌታ ነው። ሃሌሉያ አይደል? ሰዎች ይደሰታሉ። Surprise አረገኝ ይላሉ። ወንድሞቼ ሆይ እግዚአብሔር ጋር ስንመጣ አለ እግዚአብሔር የእጆቻችሁን ስራ የእርሻችሁን ሰብል ፍሬ ይዛችሁልኝ ኑ፣ በኩሩን አምጡልኝ አለ እግዚአብሔር። ይዛችሁ ኑ፣ ወደ እኔ ስትመጡ፣ ወደ ረፍቴ ስትመጡ፣ ወደ በዓሌ ስትመጡ ይሄን ፈልገዋለሁ አለ እግዚአብሔር። ክብር ለኢየሱስ ይሁን። ለምንድን ነው ይሄን እግዚአብሔር የሚናገረው? ለምን አምጡልኝ ይላል እግዚአብሔር? እግዚአብሔር አንድ ነገር check ማድረግ ይፈልጋል። ህይወታችንን ሰጥተን ገንዘባችንን እንከለክለዋለን ወይስ አንከለክለው? ህይወታችንን ሰጥተነዋል? አዎ ሰጥተነዋል። በቃ ህይወቴ ለእግዚአብሔር ነው ብለናል። አዎ okay፣ check አደርጋለሁ ይላል እግዚአብሔር። እስቲ የምትወደው ልጅን አምጣው ይላል ጌታ። አሁን እኛ የምትወዱትን ልጃችሁን አምጡ አይልም ጌታ። ምን አምጡልኝ? ለቤቴ የሚሆነውን ነገር አምጡልኝ ይላል። በነገራችን ላይ ይህንን መጽሐፍ በጣም ለጥጠውት ያው ለፍራንካ ልመና ሰዎች በጣም ነው የሚያደርጉት፣ ግን አይልም መጽሐፉ። ኢዩኤልን አንብቡት፣ ምን ይላል? ለቤቴ ያለ እግዚአብሔር እንጨት ሰብራችሁ አምጡልኝ። እግዚአብሔር እኮ ነው፣ እንጨት ምን ያደርግለታል? ግን እግዚአብሔር ለቤቴ እንጨት ካስፈለገ እንጨት አምጡልኝ። ምን እያለ ነው እግዚአብሔር? ቤቴ ጎሎ አንተ ሙሉ ሆነህ ልትኖር አትችልም። እንዴት ሙሉ ትሆናለህ? የጎደለው እኮ የእግዚአብሔር ቤት ነው። ኢየሱስ ጌታ ነው። ታውቃላችሁ ሰለሞን እኔ አለ የእግዚአብሔርን ቤት ሳልሰራ የኔን ቤት ምን አልልም አልሰራም ብሎ የእግዚአብሔርን ቤት ምን አለ ይላል ሰራ። ከዛ በኋላ የሰለሞንን ቤት ስታዩ ወርዱ፣ ስፋቱ፣ ቁመቱ ስታዩ እኮ ከኢየሩሳሌም ቤተ መቅደስ ይበልጣል። በጣም በጣም ግሩም አድርጎ ነው ያነጸው ቤተ መንግስቱን። ኢየሱስ ጌታ ነው። ግን ቅድሚያ የሰጠው ለማን ነው? ለእግዚአብሔር ቤት ነው። የእግዚአብሔር ቤት ላይ ጉድለት እያየ፣ የእግዚአብሔር ቤት ላይ ባዶነት እያየ፣ የእግዚአብሔር ቤት ላይ እያየ አንተ ጋር ነገሩ አለ ዝም ልል አልችልም፣ ህይወቴን ሰጥቻለሁ፣ ለእግዚአብሔር ምን እላለሁ እሰጠዋለሁ ብለን ይሄንን እግዚአብሔር ምን ይላል ይፈልጋል። ዘመዶቼ ሆይ አለዚያ ወንጌል እንዴት ይሄዳል? ሊሄድ አይችልም። ክብር ለኢየሱስ ይሁን። ሁለተኛው እግዚአብሔር check የሚያደርገው በገንዘባችን ላይ ጌታን ካላነገስን ገንዘብ ራሱ ይነግስብናል። እና እግዚአብሔር ምን እየሰበከን ነው? የሰራነው ስራ ላያችን ላይ ምን እንዳይል እንዳይነግስብን ስለሚፈልግ ነፃ ሊያወጣን ነው። አምጡ ሲል ነገ ምን እንዳይለ እንዳይገዛ ነው። ታውቃላችሁ ሁለት ጌቶች ነው አይደል ያሉት በአዲስ ኪዳን ጌታ ተብለው የተጠቀሱት። ለሁለት ጌቶች መገዛት አይቻልም። ለምንና ለምን?
ለገንዘብና ለእግዚአብሔር። ገንዘብ equal to ከእግዚአብሔር ጋር የተቀመጠው እኩል፣ ለሁለቱ መገዛት አይቻልም። አንዱን መምረጥ አለብህ ይላል። ክብር ለኢየሱስ ይሁን። እንዴት ነው ታዲያ ገንዘብ እንዳይገዛኝ ማድረግ የምችለው? እነግረዋለሁ፣ አንተ ከእግዚአብሔር አትበልጥም። ሃሌሉያ! ክብር ለኢየሱስ ይሁን። ጊዜን ብሰጠው፣ ነገሬን ብሰጠው፣ ሕይወቴን ብለቅለት፣ እየነገርኩት ነው ለዓለም፣ ልትገዛኝ አትችልም። ገንዘብ ከገዛችሁ ባሪያ ነው የሚያደርጋችሁ። እግዚአብሔር ቤት መጥታችሁም እንደ ይሁዳ እጃችሁን ትሰዳላችሁ። ገንዘብ አይግዛችሁ። እስቲ በደንብ አሜን። ይሁዳ ምንድን ነው የገዛው? ገንዘብ ገዛው እና እግዚአብሔር ጋር መጥቶ፣ አምላክ ሰው ጋር መጥቶ፣ ወልድ እግዚአብሔር ጋር መጥቶ፣ ምልክት የሚያደርግ ጌታ ጋር መጥቶ፣ ስልጣን ሰጥቶት ሄዶ አጋንንት አውጥቶ እየተለማመደ መጥቶ ይሰርቃል። ዛሬም ገንዘብ የገዛቸው ሰዎች በቤተ ክርስቲያን ገብተው ምን ይላሉ? ይሰርቃሉ። ደፋሮች ናቸው። ገንዘብ የገዛቸው ሰዎች ለእግዚአብሔር መስጠት አይወዱም። እና ይሄ ከባድ ነው። ክብር ለኢየሱስ ይሁን። ሶስተኛው የእግዚአብሔርን በዓል የምናከብረው በእግዚአብሔር ፊት በመቆም ነው። እግዚአብሔር አለ፣ ወንዶቹም አለ ወደ እኔ ይምጡና በበዓላቱ ምን ይበሉ? በፊቴ ይቁሙ አለ እግዚአብሔር። ኢየሱስ ጌታ ነው። በፊቴ ምን በሉ? ይቁም። በእግዚአብሔር ፊት መቆም። የእግዚአብሔር በዓል ከእግዚአብሔር የሚያጠፋን አይደለም። የእግዚአብሔር በዓል ባተሌ የሚያደርገን አይደለም። ይልቅም የእግዚአብሔር በዓል ወደ እግዚአብሔር የሚያመጣን፣ በእግዚአብሔር ፊት የሚያቆመን ነው። አሜን። ስለ እግዚአብሔር ስሮጥ እግዚአብሔርን አላጣውም። ግልጽ ነው የማወራው። አንዳንድ ሰው ስለ እግዚአብሔር ምን ይላል? እግዚአብሔርን እያገለገልኩ ነው ይላል። ግን በእግዚአብሔር ፊት የለም፣ መሰዊያው ፊት የለም። መሰዊያው ፈርሷል፣ ቤቱ ፈርሷል፣ ተናግቷል፣ ብዙ ነገር። ግን ስለማን እየሮጠ ነው? እኔ በጣም ብዙ ሰዎች አውቃለሁ። በጣም ብዙ ሰዎች ስለ እግዚአብሔር ያገለግላሉ፣ ግን ትዳራቸው ይፈርሳል። ቤታቸውን ጥለው 2 ወር፣ 3 ወር፣ 4 ወር አውሮፓ፣ ኤዥያ ምናምን ሲሉ ትዳራቸው ፈርሶ ይጠብቃል። ስለ እግዚአብሔር ሲሉ ትልቁን ተቋም ይንዱታል። እያገለገሉ ነው ለነሱ በጣም አገልግሎት ለእግዚአብሔር በዓል እያደረጉ ነው። ግን ትልቁን ነገር ምን ይላሉ? Lose ያደርጋል። እግዚአብሔር እንደዚህ አለ፣ በፊቴ እንዳትታጡ በዓል አድርጉልኝ ስል እንድትጠፉ አይደለም፣ ድግስ በዝቶባችሁ ወዲያ ወዲያ እንድትሉ አይደለም፣ በፊቴ እንድትመጡ ነው አለ ጌታ። ክብር ለኢየሱስ ይሁን። ዮሐንስ ምዕራፍ 7 ላይ ቁጥር 37 እንደዚህ ይላል። በበዓሉ በመጨረሻ ቀን ይላል አይደል? የበዓሉ ጌታ ምን አለ? ጮኸ ይላል አይደል? ጮኸ እና ገረመው። ሁሉም በዓል ለማክበር ወይኑን እንትኑ ዳቦን ህብስቱን እያዘ ይሄዳል። ደግሞ እጥብ ብጥን ብለዋል። በቃ በዓል ነው፣ በቃ ሽክ ልብስ ለብሰዋል ምናምን ይሄዳሉ። በጣም እዛ ቤት ድግስ ነው፣ እዚህ ቤት ይታረዳል፣ እዛ ቤት ና ነው፣ እዚህ ቤት ና ነው። ጌታ ዝም ብሎ ያያቸዋል። ይበላሉ፣ ይጠጣሉ፣ ይደሰታሉ። አይገርምም ምናምን ይባባላሉ። ብላ ከዱለቱ ብላ ከክትፎ ይባባላሉ። በዓል ነው፣ ኮንፍራንስ ነው። አሁን እንተርጉመው በእኛ ዘመን በየወሩ ኮንፍራንስ ነው፣ ኮንፍራንስ ነው፣ ኮንፍራንስ ነው። እና በጣም ድግሱ ምን ብሏል? በዝቷል። ጌታ ቆመና ማንም የተጠማ ቢኖር አለ እኔ ጋር መጥቶ ይቁም። ኢየሱስ ጌታ ነው። ለሙሴ እንደተናገረው ነው። የእምነት መንገደኛ የእግዚአብሔርን በዓል ሲያከብር ከእግዚአብሔር ፊት አይጠፋም። እስቲ አገልግሎት ከእግዚአብሔር ፊት አያጠፋኝም በሉ። እንዴ እግዚአብሔርን አገለግላለሁ እያልክ እንዴት ለጸሎት እንደክማለን ዘመዶቼ፣ አይደል? እግዚአብሔርን እናገለግላለን እያልን በበዓል ልንጠመድ አይገባም። በፕሮግራሞች በቴክኒካዊ ጉዳዮች ተጠምደን ትልቁን ነገር lose ልናደርግ አይገባም። እና ጌታ ኢየሱስ አለ ና ወደ እኔ ና ና አለ የበዓሉ ጌታ። ያምሃል እንዴ? ጠጥተናል እኮ ጠግበናል እኮ ጉሹ አለ ምኑ ጠግበናል ሲሉት አይ ተጠምታችኋል አለ። እንዴት? እኔ ጋር እኮ ቁሙ ስል እኔ ነኝ እውነተኛ ምንጭ፣ እኔ ነኝ ላረካ የምችለው፣ እኔ ነኝ በዓል የሰጠው፣ እኔ ነኝ ጌታ፣ እኔ ነኝ ላሳርፍ የምችለው፣ ና ወደ እኔና ጠጣ አለ ጌታ። ክብር ለኢየሱስ ይሁን። ዛሬም የእውነተኛ ብርሃን ቤተ ክርስቲያን የእግዚአብሔርን በዓላት ስታከብር በእግዚአብሔር ፊት ነው። አሜን። የእግዚአብሔር በዓል ሃይማኖታዊ ስርዓት ብቻ አይደለም። አማኙ የእግዚአብሔርን በዓል አከበርኩ ሊል የሚችለው በእግዚአብሔር ፊት በእግዚአብሔር ትይዩ መቆም ሲችል ብቻ ነው። በዓሉን እያከበሩ የበዓሉን ጌታ መርሳት ፈጽሞ ምን አይልም፣ አይቻልም። እግዚአብሔር በዓሌን አክብሩልኝ ስል እኔን እርሱኝ እያለ አይደለም። አንዳንዴ በዓሉ ከእግዚአብሔር ይበልጣል። አታውቁም ይሄንን?
የፋሲካው በዓል ከፋሲካው በግ ይበልጣል። እና የፋሲካው በዓል ምን ይሆናል? ዶሮ፣ በግ ምናምን፣ ክትፎ ምናምን ይሆናል። የበዓሉ ጌታስ የለም። ጌታ ግን እያለ ያለው ፋሲካዬን ስታከብር እፊቴ ይሁን። አይገርምህም? ፋሲካ ቀን ላይ የምናወራው ይሄንን ነው። ዳቦና ክትፎን አይደለም የምናወራው። ኢየሱስ ታርዷል። ኢየሱስ ሞቷል። ኢየሱስ አድኖናል። ሞትን አሸንፏል። ሲኦል ተመቷል፣ ተረግጧል። ከምግቡ በላይ ይሄ ድምፅ ሴጣንን ይመታዋል። ኢየሱስ ጌታ ነው። ከግብዣዎች ሁሉ በላይ የበዓሉ ጌታ ፊት መቆም ድል አለው። የእምነት መንገደኛ ባህሪው ይሄ ነው፣ በዓል ሲያከብር። Okay፣ እነዚህ ሶስት ነገሮች ከተናገርኩ የእምነት መንገደኞች በእግዚአብሔር ምሪት ያምናሉ። ሐሳቤን እየጠቀለልኩ ነው። ወደ ሶስተኛው ሐሳብ መጥቻለሁ። 20 ቁጥር ላይ ገብቻለሁ። የእምነት መንገደኞች በእግዚአብሔር ምሪት ምን ይላሉ? ያምናሉ። በእግዚአብሔር ምሪት ማመናቸውን በምን እናውቃለን? በምን እናውቃለን? እግዚአብሔር እንደዚህ አለ፣ መልአኬን በፊትህ ምን እላለሁ? ሰደዋለሁ አለ። እርሱን የማትሰማ ከሆነ ምን ትላለህ? ትጠፋለህ አለ እግዚአብሔር። እናንብበው ቁጥር 20። በመንገድ ይጠብቅ ዘንድ ወዳዘጋጀልህም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአታችሁን ብትሰሩ ይቅር አይልምና አታስመርሩት አለ ጌታ። ይሄ ክፍል በጣም ብዙ የመጽሐፍ ቅዱስ ተማሪዎች የሚነጋገሩበትና የሚሟገቱበት ክፍል ነው። ይሄ መልአክ ማን ነው ይላሉ። ይሄ መልአክ እንትና ነው፣ ይሄ መልአክ እንትና ነው፣ ይሄ መልአክ እንትና ነው ይላሉ። መጽሐፍ ግን የሚናገረው ስለዚህ መልአክ ልዩ መልአክ እንደሆነ በግልጥ ይናገራል። ሲጀመር መልአክ የሚለውንም መተርጎም አለብን። መልእክተኛ ማለት ነው። ባጭሩ መልአክ ማለት ምንድን ነው? የእግዚአብሔር ምንድን ነው? መልእክተኛ ነው። ራእይ መጽሐፍ ላይ ለቤተ ክርስቲያን ሲጽፍ ምንድን ናቸው አለ? ለዚህ ለሰርዴስ መልአክ ነው የሚለው፣ ለጴርጋሞን መልአክ ነው የሚለው አይደል? ለኤፌሶን መልአክ ነው የሚለው። ይህን የሚያሳየው መላእክቶች የሰማይ መላእክቶች ወይም የምናነባቸው እነ ገብርኤል እነ ሚካኤል ማለቱ አይደለም። መልእክተኞችን ነው እያነሳ ያለው። በዚህ ቦታ ግን እሰጥሃለሁ የተባለው መልአክ ማን ነው? እና እሱ ነው የሚመራን ይላል። እሱ ነው የሚመራችሁ። ይሄ መልአክ ነው የሚመራ። ማን ነው ይሄ መልአክ? የዚህ መልአክ ባህሪን በጥቂቱ እንመልከት። በዘጸአት ምዕራፍ 23 የተጠቀሰው መልአክ ተራ መልአክ አይደለም። ይሄ መልአክ ከምናውቃቸው መላእክቶችም መካከል አይመስልም። በዚህ ስፍራ ስለ መልአኩ የተነገረው አመፅን ይቅር አይልህም፣ ቃሉን ስማ፣ ወደምትሄድበት ምድር ያስገባሃል። ኢየሱስ ጌታ ነው። አታሳዝኑት፣ አትበድሉት ተብሎ ስለዚህ መልአክም ብሏል ተነግሯል። ይህ መልአክ የሚጠራ ሁሉ እግዚአብሔር ተብሎ ነው። ይህ መልአክ እግዚአብሔር ተብሎ ነው የሚጠራው። ምክንያቱም ስሜ በሱ ምን ይላል? ይኖራል ነው የሚለው። ስለዚህ መልአኩን ስታየው መልአኩን እንትን አትለውም እንዴ፣ እግዚአብሔርን አየው ነው የምትለው። ዘጸአት ምዕራፍ 3 ቁጥር 2 እንደዚህ ይላል። የእግዚአብሔር መልአክ በእሳት ቁጥቋጦ መካከል ለሙሴ ምን አለው? ታየው። ማን የታየው? የእግዚአብሔር መልአክ። አወጣችሁት? ምዕራፍ 3 ቁጥር 2 ምን እንደሚለው? የእግዚአብሔር መልአክ በቁጥቋጦ መካከል፣ ቁጥቋጦ በእሳት እየነደደ ሙሴ ምን አለ? የእግዚአብሔር መልአክ አየ ይላል። ከዛን ተጠጋውና ወደ መልአኩ ሲጠጋ ጸሐፊው አሁንም ወረድ ይልና ምን ይላል? እግዚአብሔርም ወደ እርሱ እንደመጣ አውቆ ሙሴ ሙሴ ጫማህን አውልቅ አለው። መልአክ ነበር። ሲጠጋው ግን ማን ሆነ? እግዚአብሔር ሆኖ ታዩታላችሁ። ብዙ ጊዜ እንደዚህ አይነት ነገሮች ስለዚህ መልአክ ይነገራል። ከእግዚአብሔር እኩል ስልጣን ያለው መልአክ ነው። የሚምር ማን ነው? እግዚአብሔር። ኃጢአትን ይቅር የሚል ማን ነው? እግዚአብሔር። ይሄም መልአክ ኃጢአትን ምን ይላል? ይቅር ይላል። ብታሳዝነው ግን ኃጢአትን ምን አይልም? ይቅር አይልህም ተብሎ ተጠቅሷል። መሳፍንት ምዕራፍ 6 ላይ እንደዚህ ይላል። ስለዚህ የእግዚአብሔር መልአክ፣ ይሄኛው መልአክ ጌዲዮን ጋር መጥቷል እና እንደዚህ አለ። የእግዚአብሔር መልአክ ለእርሱ ተገልጦ ይላል። የእግዚአብሔር መልአክ ይለዋል። ልዩ መገለጫው የእግዚአብሔር መልአክ ይባላል። ይሄ የእግዚአብሔር መልአክ ወደ ጌዲዮን መጣና እንደዚህ አለው፣ አንተ ጽኑ ኃያል ሰው አይደል ያለው መሳፍንት ላይ፣ ጽኑ ኃያል ሰው እግዚአብሔር ከማን ጋር ነው? ከአንተ ጋር ነው ሲለው፣ እግዚአብሔር ከኛ ጋር ቢሆንማ እስራኤል እንደዚህ እንዴት ይሆናል? እንዴት ይጨነቃል? እንዴት ይወድቃል? አባቶቻችን ነግረውናል፣ እግዚአብሔር እንዲና እንዲህ አደረገ ብለዋል፣ ግን እግዚአብሔር ትቶናል፣ ረስቶናል ምናምን አለ። እግዚአብሔርም ዘወር ብሎ ጌዲዮንን በጉልበትህ ሂድ አለው ይላል። መልአክ ነበር። አሁን ደግሞ ምን ሆነ? እግዚአብሔርም ዘወር ብሎ ለካ ሲያየው መልአክ ነው። በደንብ ስትጠጉት ግን ማን ነው? ስትረዱት የመረዳት አድማሳችሁ ወይም ባለፈው ብያችኋለሁ፣ ስትጠጉት ድምቀቱ ወይም በተጠጋችሁት ቁጥር ምን ይላል? መገለጡ እየጨመረ ይሄዳል። ለምሳሌ ዮሐንስ ምዕራፍ 4 ላይ ነው ያቺ ሴት ምን ይላል? አንተ አይሁዳዊ ነህ አለችው አይደል? አንዴ አይሁዳዊ ከሚሆን ከኔ እንዴት እኔ ሳምራዊ ነኝ? እንዴት አይሁዳዊ ነው። ከዛን ቀጠል አደረገችና ምን አለችው? አንተ ነብይ እንደሆንክ ምን እላለሁ አውቃለሁ። በጣም ሚስጥር ተናጋሪ ነው። ኦ አንተ አንድ አይሁዳዊ ብቻ አይደለም ነብይ ነህ አለችው። ከዛን ቀጠል አደረገችና ምን አለችው? አንዴ አላቅም፣ እሱ መሲህ ነው አለች። እሱ ክርስቶስ ነው፣ ኑና እዩት። አያችሁ፣ በተጠጋችሁት ቁጥር መረዳታችሁ ምን ይላል? ስለዛ ጉዳይ ያላችሁ መረዳት እየጨመረ ከፍ እያለ ይመጣል። ግን ስታዩት አንዳንዴም ሰው ሊመስላችሁ ይችላል። Even ስታዩት ሰው ሊመስላችሁ ይችላል። ለምሳሌ ኢያሱ ምዕራፍ 5 ላይ፣ ኢያሱ ምዕራፍ 5 ላይ ኢያሪኮን ምን ባለች በፈረሰችበት ምዕራፍ ላይ መልአኩ ይላል ምን ይዟል? ሰይፍ ይዞ ቆሞ አየው እና ሲያየው ሰው ነው የመሰለው። ሰው መሰለውና አንተ አለው፣ ኢያሱ ደፋር ነው። ከማን ወገን ነህ? ከእኛ ጋር ነህ ወይስ ከእነሱ ጋር ነህ? ምናምን አለው። እኔ የእግዚአብሔር መልአክ ነኝ አለው። ወዲያው ኢያሱ ምን አለለት ይላል? ሰገደለት አለ። ኢየሱስ ጌታ ነው። ስግደትን የሚቀበል ነው። ሃሌሉያ። ይሄ መልአክ ገብርኤል አይደለም። ልብ በሉ። ይሄ መልአክ ሚካኤል አይደለም። ይሄ መልአክ እንደ ሌሎች መላእክቶቹ ራእይ ምዕራፍ 22 ላይ ይላል መልአኩን አለ ራእይ ላይ ዮሐንስ ይሄን ባሳየኝ በመልአኩ እግር ፊት ምን እሰግድ ዘንድ ተደፋው። መልአኩ ምን አትበል እንዳታደርገው ተጠንቀቅ አለኝ። እኔም ከአንተ ጋር የዚህን ትንቢት ቃል ከሚጠብቁ ጋር አብሬ ምንድን ነኝ? ባሪያ ነኝ። እኔም ለእግዚአብሔር ነው የምሰግደው፣ ለልዑል እግዚአብሔር ምን በል ስገድ አለኝ ይላል። መላእክቶች ስግደትን አይቀበሉም። ይሄ ግን የሚቀበል ነው። በእግዚአብሔር ስም እኩል ምን ያለ የተጠራ ነው። በብሉይ ኪዳን መልአክ ሆኖ ይገለጣል። ሲያዩት ሰው ነው። ለምሳሌ ዘፍጥረት ምዕራፍ 18 ላይ ወደ አብርሃም ቤት ሶስት እንግዶች መጡ ይላል አይደል? ምንድን ናቸው? ሰዎች ናቸው። አብርሃም ሰው ነው የተቀበለው። ሰው መስሎት ምን አለ? ተፍ ተፍ አለ። እንጀራ ጋግሪ፣ ወጥ ምናምን ስሪ፣ ቶሎ በይ እባክሽ፣ ሽሮውን ቢሆን ምናምን እትዬ ሳራ አለ። ፍሪዳው ታረደ፣ መጣ፣ በሉ ይላል። ደስ ይላል። እግዚአብሔር አብሮ ህብረት ያደርጋል። በነገራችን ላይ ህብረት አድርግ ስትሉት እግዚአብሔር ህብረት ያደርጋል። ኢየሱስ ጌታ ነው። በሉ ይልና ከዛን የዛሬ ዓመት አለው እግዚአብሔርም አለ የዛሬ ዓመት ልጅን ትወልዳለህ አለው። እና ሳራ በዛ ሳቀች። ለምን ሳቀች አለው። ሲጠጋ እግዚአብሔር መሆኑ አብርሃም ገባው። ከዛን ምን አለ? ሁለቱ መልአክ ይላል። አሁን ሰው አይደለም። ስታነቡ መጽሐፉ ምን አለ? ሁለቱ መልአክ ወደ ሰዶምና ወደ ገሞራ ገቡ። አሁን መረዳቱ ከፍ ብሏል ማለት ነው። አይታችሁኛል? መረዳቱ ምን ብሏል? ከፍ ብሏል። ኢየሱስ ጌታ ነው። ለምሳሌ ወንድሜ ዳኒን ሳየው ኦ ይሄ ኢትዮጵያዊ ነው ምናምን እላለሁ። ጠጋ ብዬ ሳየው ግን ምንድን ነው? አንተ ይሄ ሰውዬ ባለስልጣን ነው እላለሁ። ጠጋ ብዬ ሳየው ደግሞ ይሄ ሰውዬ ምንድን ነው? ስልጣኑን አወቅኩ፣ ፕሬዚዳንት ነው እላለሁ። ለካ በተጠጋሁት ቁጥር ሰውየው ምን እያልኩ ነው? እያወቅኩት ነው የሚሄደው። ይሄም መልአክ እንደዚህ ነው። ስታዩት ሰው ነው የሚመስለው። እና ምን ይላል እዛ ዘፍጥረት ምዕራፍ 18 ላይ አብርሃም እግዚአብሔርን መለመን ጀመረ ይላል። 50 ጻድቅ ሰው ቢኖር በእውነት ታጠፋለህ አለው። ቅድም እኮ ሰው ነው፣ አብሮ እኮ ነበረ። ልክ ሲገባው ለካ እግዚአብሔር ነው። እግዚአብሔር ሆይ ማለት ጀመረ። ኢየሱስ ጌታ ነው። ሃሌሉያ። ወደ ሰዶምና ወደ ጎሞራም የገቡት ሰዎች የሰዶምና የጎሞራ ሰዎች ሰው ነው አይደል የመሰሏቸው? ሰው መሰሏቸውና አውጡ፣ እንድፈራቸው፣ እንገናኛቸው ምናምን አሉ። ለካ ትንሽ ሲቆይ ሎጥ የተቀበለው ሰው አይደለም መልአክ ነው። ከዛ ይቆይና ሎጥ ምን ይላል? ልታድነኝ ከሆነ እግዚአብሔር ሆይ ለምን ምን ትለኛለህ? እርዳኝ አለው። ረዳው። እጁን ስቦ ምን አለው? አወጣው። ከዛ ሲለምነው እግዚአብሔር እንደሆነ እናያለን። ኢየሱስ ጌታ። ይሄ የሰዎቹ የ understanding፣ የሰዎቹ የመረዳት እድገትን የሚያሳየን ነው። ክብር ለጌታ ይሁን። እንግዲያውስ ይሄንን መልአክ እንዲህ መረዳት እንችላለን። ኢሳይያስ ስለዚህ መልአክ ሲናገር ኢሳይያስ ምዕራፍ 63 ቁጥር 9 ላይ እንደዚህ ይላል። ኢሳይያስ ምዕራፍ 63 ቁጥር 9፣ በጭንቃቸው ሁሉ እርሱ ተጨነቀ ይላል። ኢየሱስ ጌታ ነው። በጣም ደስ ይለኛል። ኢሳይያስ በጭንቃቸው ሁሉ እርሱ ምን አለ? ተጨነቀ። የፊቱ መልአክ አዳናቸው፣ በፍቅሩና በርኅራኄው ተቤዣቸው ይላል ኢሳይያስ። ይሄ መልአክ ጭንቃቸውን የእስራኤልን ጭንቅ ሁሉ ምን የሚል ነው? የሚጨነቅ ነው። ይገርማል። እና በዛ በብሉይ ኪዳን ላይ ሆኖ የእስራኤልን መንገድ ያቀና ነው። እስራኤልን የመራ ነው። ኢየሱስ ጌታ ነው። እና እግዚአብሔር እንደዚህ አለ፣ የእምነት መንገደኞች ይሄ መልአክ ሊመራችሁ ይገባል አላቸው። ቃሉን አድምጡ። ምኑን አድምጡ? እስቲ ድገሙና በሉኝ። ምኑን? ቃሉን ስሙ፣ የሚያዛችሁን ስሙ፣ ታዘዙት፣ አድርጉት ብሎ እግዚአብሔር ይናገራል። ክብር ለኢየሱስ ይሁን። ስለዚህ ይሄ በእግዚአብሔር ስም የሚጠራው እግዚአብሔር ስሜ በሱ ነው ብሏል። ስትጠሩት ራሱ ማ ብላችሁ ነው የምትጠሩት? እግዚአብሔር ብላችሁ ነው የምትጠሩት። ይሄ መልአክ ከእግዚአብሔር እኩል ምን አለው? ስልጣን አለው። ዓላማው ራሱ የእግዚአብሔር ዓላማ፣ የተለየ ዓላማ የለውም። ዓላማው ማን ነው?
የእግዚአብሔር ዓላማ ነው። አምልኮ ስግደት ምን ይላል? ይቀበላል። ቃሉም እንደ እግዚአብሔር ቃል። ሃሌሉያ። ይሄ መልአክ አወራ ማለት ማን አወራ ማለት ነው? ቆይ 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 ላጣራ አትሉም። በቃ እግዚአብሔር አወራ ማለት ነው። ሃሌሉያ። ይሄ እግዚአብሔር መልአክ ነው ያወራው። በቃ ቆይ እስቲ እግዚአብሔር ልጠይቀው አትሉ። ይሄ ቃል የማን ቃል ነው? የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። እስቲ በደንብ አሜን። ቃሉን አድምጥ፣ ያለህን አድርግ፣ አታሳዝነው፣ ኃጢአትን ይቅር አይልም ብታሳዝነው፣ ስሜ በእርሱ ላይ ነው ተብሏል። ስለዚህ መልአክ okay፣ ይሄ በብሉይ ኪዳን የተጠቀሰው የመልአኩ ባህሪ ነው። በአዲስ ኪዳን እስቲ ይሄን ባህሪ እንየው። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ እንደዚህ ይላል፣ የእኔ መብል የላከኝን ፍቃድ አደርግ ዘንድ ነው። የላከኝን እኔ ምንድን ብዬ ነው የመጣሁት አለ ኢየሱስ። ተልኬ ነው፣ መልእክተኛ ነኝ። ስለ አንተ ምን አለ እላለሁ አለ ለሙሴ፣ እልከዋለሁ። ያኔ ተልኳል። አሁን ደግሞ ምን ብዬ ነው አለ፣ ተልኬ ነው የመጣሁት፣ ተልኬ ነው አለ ኢየሱስ። 5:24 ላይ ዮሐንስ ወንጌል እንደዚህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። አሁንም ኢየሱስ ምን አለ? የላከኝን የሚያምን ቃሌን የሚሰማ ሕይወት አለው። የእኔ ቃል የማ ቃል ነው? የእግዚአብሔር ቃል ነው። እኩል አብሯቸው አንድ አይሁዳዊ ነው፣ የ33 ዓመት ሰው ነው። አንድ ዕብራዊ ነው። እግሮቹ በአዋራ የጠገቡ ናቸው። ቀሚስ የለበሰ ሰው ነው። አንድ አይሁዳዊ ነው። የእነሱን ቋንቋ የሚያወራ ሰው ነው። እና መጣና እንዲህ አላቸው፣ ስሙ አላቸው፣ እኔ ተልኬ ነው የመጣሁት። ቃሌን ብትሰሙ ምን ትሆናላችሁ? የዘላለም ሕይወት። ቃሉ ከማን እኩል ነው? ከእግዚአብሔር እኩል ነው። ክብር ለኢየሱስ ይሁን። 5:37 የላከኝ አብ እርሱ ስለ እኔ መስክሯል። ድምፁንም ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱ የላከውን እናንተ አታምኑም፣ በእርሱ ዘንድ የሚኖር ቃሉ የላችሁ። አያችሁ፣ ኢየሱስ ሲናገራቸው እንደዚህ አለ፣ አብን አታውቁትም፣ አብን አላያችሁትም፣ አብን ያየ አንድ ስንኳ የለም። የብሉይ ኪዳን አባቶችም አብን ምን አላሉም? አላዩ። በዚህ ሁሉ መጽሐፍት ውስጥ ምና አብርሃምን በሉት ሁሉም ከዘፍጥረት ምዕራፍ 1 ጀምሮ አብን ያየ ማንም፣ መጽሐፉ ነው የሚለው፣ አብን ያየ ማንም የለም። ይሄ አብ ግን በብሉይ ኪዳን በማ ተገልጧል? መልአክ ሆኖ ተገልጧል። ይሄ አብ በመልአኩ ምን ብሏል? ተገልጧል። ስሙን በማን ላይ አኑሯል? እግዚአብሔር የሚለውን ስም በመልአኩ ላይ አኑሯል። አይተውታል። እና ይሄን መልአክ ባዩ ቁጥር ምን ይላሉ? እግዚአብሔርን አየው ነው የሚሉት። ክብር ለኢየሱስ ይሁን። 24ኛው ምዕራፍ ስታጠኑት ምዕራፍ 24 ላይ የሚቀጥለው ሳምንት እናየዋለን ከወንድማችን ጋር። እግዚአብሔርን አዩ ይላል። የትኛውን እግዚአብሔርን? የኢየሱስ ድንጋይ የሚመስለውን ይላል። እግሮቹን አዩ፣ ተመለከቱ እነዛ 70ው ሽማግሌዎች። የትኛው እግዚአብሔር ነው? እግዚአብሔር ወልድ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እስቲ በደንብ አሜን። Okay። በብሉይ ኪዳን የእግዚአብሔር መልአክ ሆኖ የተገለጠው ከእግዚአብሔር እኩል ስልጣን ያለው፣ በአዲስ ኪዳን እግዚአብሔር የላከው ሰው ሆኖ የተገለጠው የናዝሬቱ ኢየሱስ ከእግዚአብሔር እኩል ስልጣን አለው። ቃሎቹ የዘላለም ናቸው። የሚመራን እሱ ነው። አሜን። ወደ ጽዮን ወደ እውነተኛው ከተማ ሊያስገባን የሚችለው የእሱ አመራር ብቻ ነው። አሜን። ይምራን፣ ዛሬም ይምራን። ትላንትና መልአክ ሆኖ ለአባቶች የተገለጠ፣ ሃሌሉያ። ታያላችሁ፣ በእሳት ውስጥ ሲቃጠሉ አይደል? እነዛ ሶስት ብላቴኖች በእሳት ውስጥ ሲጨምሯቸው በእቶን እሳት ውስጥ መጣና ገባ። አየ፣ ይሄ የአማልክት ልጅ ይመስላል አለ። አራተኛው ኢየሱስ ጌታ ነው። ኢየሱስ መገለጥ የጀመረው ዛሬ አይደለም፣ ጥንትም ነው አለ ለአባቶቻቸው። እኔ አለ ለአባቶቻችሁ ምን ሰጠኋቸው? ሕግና ስርዓትን ሰጠኋቸው አለ። ኢየሱስ እኮ ነው። እኔ አለ ለአባቶቻችሁ። ስለዚህ ለአባቶች ሕግና ስርዓት የሰጠው ማን ነው? ትላንትና እንደ መልአክ ያዩት ኢየሱስ ነው። አሜን፣ ሃሌሉያ። ኢየሱስ ትላንትና የእግዚአብሔር አብ መልእክተኛ ነበር። አዎ፣ ዛሬም የእግዚአብሔር አብ መልእክተኛ ሆኖ ሊያውም ዛሬ አብሮ ሊኖር በስጋና በደም ተካፍሎ የእኛን ሕመም ታሞ የምንበላውን በልቶ የምንተኛበት ተኝቶ የሰው ፈተናን ሁሉ አይቶ፣ ሃሌሉያ፣ ስለ ሰው ራሱን ቤዛ አድርጎ ሰጥቶ ዛሬ በአባቱ ቀኝ በግርማ አለ። ክብር ለስሙ ይሆን። እና የእምነት መንገደኞች ምን ማድረግ አለባቸው? የዚህን የኢየሱስን ቃል ምን ማለት አለባቸው? መስማት ይገባቸዋል። በነገራችን ላይ ኢያሱ ምዕራፍ 5 ላይ ቅድም የነገርኳችሁ መልአኩ ምን ብሏል አልኩኝ? ሰይፍን ይዞ ቆሟል። ከዛ በኋላ አላየውም፣ ሲዋጋ አላየውም፣ ሲመታ አላየውም፣ አብሯቸው ሲሄድ አላየውም። ግን ኢያሪኮ ሲፈርስ እናያለን። ያውላችሁ የእስራኤል ሕዝብ የተዋጋው የአሕዛብ ነገስታትን ነው እንጂ የአሕዛብ አማልክትን አይደለም። የአሕዛብ አማልክትን እስራኤል አልተዋጋም። የአሕዛብ ነገስታትን የተዋጋው አይደል? 32 የአሕዛብ ነገስታትን ምን ብሏል? ተዋግቷል። ኢየሱስ ጌታ ነው።
በለዓም ግን እንደዚህ አለ፣ ይሄ እግዚአብሔር ስለ እነሱ ምን ይላል አለ? ሲዋጋላቸው አያለሁ አለ። እስራኤል የሚዋጋለት አለ አለ። በለዓም ዓይን የተከፈተለት በለዓም እንዲህ ይላል፣ እግዚአብሔር ሲዋጋ እያየው ነው፣ ከፊታቸው የሚቆም ማንም የለም አለ። ኢየሱስ ጌታ ነው። ለካ ኢያሱ ነገስታትን ድል የነሳው፣ ኢያሱ ለካ የአሕዛብ ነገስታትን ያሸነፈው ይሄ የእግዚአብሔር መልአክ አማልክቱን ሁሉ እየመታ ነው። ምክንያቱም እነዚህ የአሕዛብ አማልክቶች ቀላል አይደሉም። ኃይል አላቸው። በነገራችን ላይ ኃይል አላቸው። ታውቃላችሁ፣ በጣም አስማት አላቸው። በጣም ድንቅ ምልክት ያደርጋሉ። በጥንቆላው ኃይለኞች ናቸው። ሰው እንደ ዛፍ ያደርቃሉ። ኃይለኞች ናቸው፣ አስማተኞች ናቸው። ግን ኢያሱ ፊት መቆም አልቻሉም። ለምን? ይሄ መልአክ መንፈሳዊን ውጊያ ይዋጋል። ሃሌሉያ! ያው አማልክቶቻቸው ስለተመታ ይሄ አሕዛብ ነገስታትን መምታት ለኢያሱ ምንድን ነው? ቀላል ነው። ሰባሪው ካለፈ ሰብሮ ማለፍ ቀላል ነው። ዛሬም እነግራችኋለሁ፣ ይሄ መልአክ እዛ የቀረ አይደለም። ያኔና ጥንት ድሮ የምንለው አይደለም። ዛሬም መልእክተኛ አድርጎ ለእኔና ለእናንተ ልኮታል። አረ በደንብ አሜን። ሃሌሉያ! ደስ አይላችሁም? እስራኤልን የመራ መልአክ ዛሬ ሰው ሆኖ እኔን እየመራኝ ነው። ሃሌሉያ! ሙሴ የተነቃቃበት፣ አየሁት ያለው፣ ሕግ ተቀበልኩ ያለው፣ ከእጁ ሕግን ተቀበልኩ፣ ስርዓትን ተቀበልኩ ያለው ያ የእግዚአብሔር መልአክ ዛሬ ሰው ሆኖ፣ ሃሌሉያ፣ ከአፉ ቃሉን ሰምተናል። ቃሎቼ በእናንተ ዘንድ ቢኖሩ አለ። ሃሌሉያ! እናንተ እውነተኛ ናችሁ አለ። ሃሌሉያ! እኔና አብ ህብረት አለን አለ። እናንተም ከእኛ ጋር ህብረት ይኖራችኋል አለ። እኔ ለዘላለም ወደ እሱ ገባለሁ አለ። ለዘላለም ኑሮ ሄዳለሁ አለ። እናንተም ከእኔ ጋር ትኖራላችሁ አለ። ኢየሱስ ለዘላለም ጌታ ነው። ሐሳቤን ላጠቃልል። ዮሐንስ ምዕራፍ 17ን አጥኑት በቤታችሁ፣ ባካችሁ ቤታችሁ አጥኑት። እንደዚህ ይላል ምዕራፍ 17፣ ኢየሱስ ክርስቶስ እንደዚህ አለ፣ አባቴ ሆይ በአንተ ዘንድ በነበረኝ ክብር ምን በለኝ? አክብረኝ። በአንተ ዘንድ ያኔ ድሮ፣ ሃሌሉያ፣ ያኔ በነበረኝ ክብር፣ በዛ ክብር ምን በለኝ? አክብረኝ አለ ኢየሱስ። ወደ ነበረበት ክብር ገባ። ወደ ነበረበት ግሎሪ ነው ኢየሱስ የገባው። ሃሌሉያ። ሰው በመሆኑ ከክብሩ አላነሰም። ይሰማል። አንዳንድ ሰው ኢየሱስ ሰው በመሆኑ ከእግዚአብሔር ያነሰ ይመስለዋል። ኢየሱስ ሰው ሆኖም እግዚአብሔር ነው። ኦ፣ ዓለም የማትሰማው ይህን ትምህርት ነው። ስሙኝ፣ ኢየሱስ ሰው ነው፣ ግን እግዚአብሔር ነው። ሃሌሉያ። ላስብል እንዴ? ላስብል እንዴ? እስቲ ጩሁና በሉት፣ ኢየሱስ እግዚአብሔር ነው በሏ። ሃሌሉያ። ይሄንን ሴጣን መስማት አይፈልግም። ሃይማኖተኞች መስማት አይፈልጉም። እኛ ግን እናውጃለን። ይሄ ትምህርት ሰፈሩን፣ አካባቢውን፣ ከተማውን ይገዛል። ኢየሱስ ጌታ ነው አለ ኢየሱስ። አባቴ ሆይ የምታከብረኝ ቀድሞ ዓለም ሳይፈጠር፣ ሃሌሉያ፣ ዓለም ሳይፈጠር በነበረኝ ክብር ምን በለኝ? አክብረኝ አለ። ኦኬ፣ አብ ልጁን ዓለም ሳይፈጠር በነበረበት ክብር ምን አለው? ሳበውና አከበረው። ከዛን ኢየሱስ ዳግመኛ ጸለየ፣ እንዲህ አለ፣ እኔ ብቻ መክበር አልፈልግም አለ፣ በእኔ የሚያምኑ ሁሉ አለ። ሃሌሉያ! እስቲ በደንብ አሜን በሉኝ። አሁን ኢየሱስ ከነዓን አያስገባም። አሁን ኢየሱስ ማርና ወተት የምታፈስ የሆነች ምድር አይደለም። እሱ የተቀመጠበት ግርማ አለ። ሃሌሉያ! እሱ የተቀመጠበት ክበብ አለ። ሃሌሉያ! እሱ የገባበት ጽዮን አለ። ሃሌሉያ! አለ ኢየሱስ፣ እነሱ በእኔ የሚያምኑ ሁሉ ወደ እኔ ይገቡ ዘንድ፣ ከእኔ ጋር ይቀመጡ ዘንድ፣ ሃሌሉያ፣ ከእኛ ጋር ህብረት ይኖራቸው ዘንድ እለምናለሁ። ይሄኛው ግሩም ነው። ሐሳቤን አጠቃለልኩ። የመጨረሻውን፣ እዚህ ምድሪት ውስጥ ያሉ ሰዎች እግዚአብሔርን ብቻ ያመልካሉ። እግዚአብሔርን ማምለክ ስድስት በረከቶች አሉት። የመጀመሪያው እህልና ውሃ ይባረካል። ሁለተኛው በሽታ ከመካከልህ ይርቃል። ሶስተኛው ምድር ላይ መካን እና ጭንገፋ አይሆንም። አራተኛው የዘመን ቁጥር ሙሉ ነው። አምስተኛው የእግዚአብሔር ማስፈራት አብሮ ይሆናል። ስድስተኛው ጠላቶች ሁሉ ይደነግጣሉ፣ ይፈራሉ፣ ይጨነቃሉ። ቆመን እንጸልይ። ይህን እግዚአብሔርን ስናመልክ እነዚህ በረከቶች አሉ። የእምነት መንገደኞች ሆይ ደስ ይበላችሁ።